بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئة أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. الحمد لله الذي بعث رسوله باللسان الفصيح والشريع المليح، وجعل الدين الصحيح موافقا للعقل الصريح، لا عداوة بين الدين الصحيح والعقل الصريح أبدا. الحمد لله الذي أنزل الدين وأتم النعمة وجعل الشرع كاملا. أما بعد، السلام عليكم ورحمة الله وبركاته. ይህ ዛዱል አኺራ የተሰኘው ፕሮግራማችን ነው። ኢንሻአላህ በዛሬው ፕሮግራማችን አንድ ትልቅ አደጋ እንፈትሻለን። ኢንሻአላህ ይህ ትልቅ አደጋ እስልምና ጋር እየተላተመ እየተላጋ የእስልምና አካል በመሆኑ ግን አቅም አጥቶ ተልፈስፍሶ ሲወድቅ እናየዋለን። ሙእሚኖች ጋር ሲመጣ ማለት ነው። ደካሞቹ፣ ልፍስፍሶቹ እስልምናን ለስም የተሸከሙት ጋር ደግሞ በግምት በነፍሳቸው በአቅላቸው በስሜታቸው የሚነዱት ጋር ደግሞ ይገባና ትልቅ በሽታ ይሆናል። ይህ ችግር ምንድነው? ቢድዓ ነው። ኢንሻአላህ ዛሬ ቢድዓን የተመለከተ ደርስ ይዤ ቀርብ ያለሁኝ ማለት ነው። ኢንሻአላህ ስለ ቢድዓ አጠር ያለች ትምህርት ኢንሻአላህ ሰፊ ቢሆንም አጠር ያለ ነገር ይዤ ቀርብ ያለው ማለት ነው። ኢንሻአላህ ውድ እህት ወንድሞቼ፣ ቢድዓን በሚገባ መዋጋትና መከላከል ትልቁ የቤት ስራችን ነው። እስልምናን ሁሌም እንደ ደመና ያጠለዋል። ለዘመናት እየተከታተለ እስልምና በሄደበት ተቀባብቶ ኮስሞቲክሱን በሚገባ ተላብሶ ይመጣል። ቢድዓ እስልምና ጎን ዙፋኑን ይዞ ቁጭ ይላል። በመጨረሻ ግን ሁሌም በሄደበት ተዋርዶ አቅም አጥቶ ተልፈስፍሶ ይወድቃል ማለት ነው። ቢድዓ ሁሌም እስልምና ፊት ይቀሰራል። ቢድዓ አላሁ አክበር በታላላቅ አጀብ በወታደሮች በመንግስታዊ አጀባ ታጅቦ ልዩ ቀን ተቆርጦለት በትልቅ ድግስ እስልምና ጋር ሊፎካከር ብቅ ይላል። አቅም አጥቶ ተልፈስፍሶ አሁንም በተውሂድ አርበኞች በአንዲት የቁርአን አንቀጽ ዶግ አመድ ይሆናል። አልሐምዱሊላህ። የቢድዓ ጅማሬውም መጨረሻውም ይሄ ነው እህቴ፣ ውርደት። ቢድዓ እስልምና አካል ለማድረግ ቢድዓን ማለት ነው የእስልምና አካል ለማድረግ ብዙ ሚሊዮን ዶላሮች ይወጣሉ። ታላላቅ ድግሶች ይደረጋሉ። አላሁ አክበር። በአንዲት እህት ወይም ጠንካራ ሱመያዎች ወይም በአንድ ጀግና ወንድም አንዲት አረፍተ ነገር ወዘሀቀል ባጢሉ ኢነል ባጢለ ካነ ዘሁቃ ይጠፋል፣ ዶግ አመድ ይሆናል። ይሄ ነው የቢድዓ አቅም። የቢድዓ ጉልበት እዚህ ድረስ ነው። ባህር አረፋ ይቆለላል። ነገር ግን አንዲት የቁርአን አያ ድምጥማጡን ታጠፋዋለች። ቢድዓን ልክ በዚህ መስሉት ውዶቼ። ቢድዓ እስልምና ውስጥ ሰርስሮ ለመግባት አቅምም ጉልበትም ብቃትም መረጃም ጊዜም የለውም። ኢንሻአላህ በትክክለኛ የአላህ ባሮች ዘንድ ቢድዓ አላሁ አክበር ምንም አይበግራቸውም። እነዚያ ልፍስፍሶቹ እነዚያማ ከነቅል ይልቅ አቅልን ከቁርአንና ከሐዲስ ይልቅ ስሜታቸውን እየተከተሉ ሰዎች፣ በጥቅም የታወሩ ሰዎች ግን ሁሌም የቢድዓ አምላኪዎች ናቸው። ስለዚህ ኢንሻአላህ ዛሬ ስለ ቢድዓ የተወሰነች ነገር ማለት እፈልጋለሁኝ። የመጀመሪያው ቢድዓ ማለት ምንድን ነው? ትርጉሙ ከትርጉም አኳያ ስንነሳ መእኹዘቱ ሚነል ቢድዒ ወሁወ አልእኽቲራዑ ዐላ ገይሪ ሚሳሊን ሳቢቅ። ስለዚህ አልእኽቲራዑ ዐላ ገይሪ ሚሳሊን ሳቢቅ፣ በቃ ከዚህ በፊት ተፈጥሮ በማያውቅ መልኩ አንድን አዲስ ነገር ማምጣት መፍጠር ቢድዓ ይባላል ማለት ነው። ለምሳሌ አላህ Subhanahu Wa Ta'ala በሱረቱል በቀራ አንቀጽ 117 ላይ በዲዑ ሰማዋት ወልአርድ፣ ሰማያትን ምድርን ያስገኘ ጌታ ማን ነው? አላህ አይደለን? ከዚያ በፊት ማንም አላመጣቸው፣ አላህን የፈጠራቸው። ስለዚህ በዲዕ ይላል፣ ከዚህ በፊት ተፈጥሮ አላ ገይሪ ሚሳሊን ሳቢቅ፣ ከዚህ በፊት ተፈጥሮ በማያውቅ መልኩ አዲስን ነገር ማምጣት ቢድዓ ይባላል ማለት ነው። እንግዲህ ቢድዓን ስናየው ብዙ አይነት ነው። ግን ዑለሞች ጠቅለል አድርገው የቢድዓን አይነቶች በሁለት ፈርጅ ከፍለዋቸዋል። ወልኢብቲዳዑ ዐለል ቂስመይን አጀማመራቸውን በተመለከተ ነው። አንደኛ አልኢብቲዳዑ ፊል ዓዳት ከብቲዳኢ ልሙኽተሪዓት ልሐዲሰቲ ወሀዛ ሙባሑን ሊአነ አልአስለ ፊል ዓዳት አልኢባሐቱ። ይሄ በልምድ ሲወርድ ሲዋረድ የመጣ ነገር አለ የተጀመረ። ለምሳሌ በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ሞባይል ኮምፒውተር አለ እንዴ? የለም። ኤሮፕሌን አለ? የለም። ህይወቶቻችንን የምናሰማምርባቸው የተለያዩ ነገሮች አሉ። ከዒባዳ ውጪ የሆኑ በዕለት ከዕለት ኑሯችን የምንከውናቸው የተለያዩ ተግባራቶች አሉ። በንግድ ዘርፍ ስንሄድ በነቢዩ ዓለይሂ ሰላቱ ወሰላም ዘመን የሌሉ አያሌ ንግድ አይነቶች አሁን ላይ ተፈጥረዋል። ስለዚህ ይሄ በአደት ከልምድ ሲወርድ ሲዋረድ የመጣው ነገር ነው። ይሄ ሸሪዓ ጋር እስካልተቃረነ ጊዜ ድረስ ችግር የለውም። ዋናው ቢድዓና እጅግ በጣም ልንጠነቀቅበት የሚገባው ቢድዓ ወልኢብቲዳዑ ፊዲን ይሄ ነው። وهذا محرم لأن الأصل فيه التوقف። ምክንያቱም አላህ ስብሓነሁ ወተዓላ አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም ልኢስላመ ዲና ይለናል አላህ። አበቃ፣ ዝግ ነው። ቢድዓ ስታመጪ አዲስ ነገር ወደ ዲንሽ ይሄ ዲን አካል ነው ብለሽ ታፔላ ለጥፈሽ ይዘሽ ስትመጪ እህቴ ይህንን ቁርአን አያ እየረገጥሽ እያጣመምሽ ወደ ኋላ ጥለሽ እንደሆነ መረዳት አለብሽ። በቃ ዲንን ሞልቼላችኋለሁ ይላል። ዛሬ ዲናችሁን ሞላሁላችሁ፣ በእናንተ ላይ ጸጋዬንም ሞላሁኝ፣ እስልምናንም በዲንነት መረጥኩላችሁ በሃይማኖትነት እያለን ነው። በቃ ከዚህ ውጭ ምንድን ነው የሚፈለገው? ቢድዓቱ ሰያ ቢድዓቱ ለሐሰና እያለን የምንከፍልበት ምንም አይነት አማራጭ የለም። ስለዚህ በዲን ላይ ቢድዓ ማምጣት ትልቅ ሐራም ነው። በሌሎች በህይወቶቻችንማ ችግር የለውም። ሞባይል መጥቷል፣ አይ በነቢዩ ዘመን ሞባይል የለምና ሐራም ነው፣ ይሄ አያስኬድም፣ መረጃም አይሆንም ማለት ነው። ከዲን ጋር አያገናኘውም ይሄ ጉዳይ። በዲናችን በእስልምናችን ግን አይ ይሄን ነቢዩ ዓለይሂ ሰላቱ ወሰላም ፈጽመውታል እያልን የምናመጣው የምንለጥፈው ነገር ግን ዲኑ አያውቀውም ማለት ነው። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም በቡኻሪና ሙስሊም በተላለፈ ሐዲሳቸው መን አሕደሰ ፊ አምሪና፣ በዚህ በዲናችን አዲስ ነገር ያመጣሉ፣ ማ ለይሰ ሚንሁ፣ የዲኑ አካል ያልሆነን ነገር ከራሱ ከልብ ወለዱ ከስሜቱ ይዞ የመጣ ሰው አሉ ፈሁወ ረዱን፣ ይሄ የራሱ ጉዳይ ነው፣ እስልምና አያውቀውም። ስለዚህ ወደ ራሱ ይመለስለታል፣ በወንጀለኛነትም ራሱ ይጠየቅበታል ነው የሚሉት።
وفي رواية من عمل عملا ليس عليه أمرنا فهو رد رواه مسلم። የእኛ ትዕዛዝ የሌለበትን በቁርአንና በሐዲስ ያልተገለጸን ነገር የፈጸመ የሰራ فهو رد፣ አሁንም ወደሱ ተመላሽ ነው፣ እስልምና ያውቀውም እያሉ ነው ነቢዩ ዓለይሂ ሰላቱ ወሰላም። قل إن كنتم تحبون الله فاتبعوني يحببكم الله። በቃ ይሄ ነው መርሃችን። እኛ አላህን የምትወዱ ከሆነ እኔን ተከተሉኝ ይላሉ ነቢዩ በቁርአናቸው። قل إن كنتم تحبون الله فاتبعوني يحببكم الله በላቸው አንተ ያ ሙሐመድ እኔን የምትወዱ ከሆነ እኔን ተከተሉኝ ይላል። ታዲያ እንዴት ነው እህቶቼ? ይሄ እንዴት መጣ? ለምን መጣ? ቢድዓ እንዴት ሊያጠቃን ሊወርሰን ቻለ? ቢድዓ የዲናችን አካል ለመሆን ለምን ተውተረተረ? ችግሩ ምንድን ነው? ዒባደላህ هذا الدين الإسلام الذي أنزل الله تعالى رحمة للأنام። እስልምና እኮ የመጣሁት ለኔና ላንቺ ረሕመት እኮ ነው፣ እዝነት ነው። አልሐምዱሊላህ ዐላ ኒዕመት ልእስላም አልሐምዱሊላህ ማለት አለብን። ሌላ ነገር ለምን እናመጣለን? እስኪ የመጣውን በስርዓት እንተግብረው እስኪ። ወአንዘለ ፊህ ማ ሁወ ኸይሩን ለና፣ ለኛ ምርጥ የሚባሉ በሸሪዓችን መካተት ያለባቸው ነገሮች ሁሉም አሉ። አብሽሩ። አዲስ እያመጣን ይሄ ዲን አካል ነው፣ ይሄ የኛ ዲን ነው እያልን ለምን አታሞ እንመታለን? ለምን ብዙ እንደሰኩራለን? ወላሂ አላህን አንፈራም። ነገ አማም አላህ ወላሂ ያስጠይቃል። በዲን የሌለን ነገር የዲን አካል እያደረግን የምናስተምር ወደዚያ የምንጣራ ሰዎች አላህን መፍራት አለብን። በጭፍን ይሄ ተዓሱብ ወገንተኝነት ወላሂ እስልምና አካል አይደለም። ደራ ሐሚያ ይሄን ሐቅን ላለመቀበል የሚደረግ ትንቅንቅ ወላሂ ነገ አማም አላህ አያዋጣንም። አላህን መፍራት አለብን። ይሄ እስልምና አካል ነው ስትባይ መረጃ ተቀብለሽ አጽድቀሽው መሆን አለበት። ቁርአን ላይ መረጃው መጥቶ በትክክለኛው የተፍሲር ምሁራን የተሰጠውን ግንዛቤ ይዘን መሆን አለብን። እንደው ዝም ብለን ከመሬት እየተነሳን ይሄ የዲን አካል ነው ወላሂ ነገ አማም አላህ ያስጠይቀናል። ነቢዩ እንደዚህ ብለዋል ያላሉትን ፈልየተበወእ መቅዓደሁ ፊናር ነው ያሉት። እኔ ያላልኩትን ያለ ሰው መቀመጫውን እሳት ላይ ያመቻቻሉ። ዓሊይ እንዲህ ብለዋል፣ አቡበክር እንዲህ ብለዋል ረዲየላሁ ዐንሁም። ወላሂ እነርሱ ያላሉትን ነገር ለቢድዓችን ለስሜታችን በሚመች መልኩ እያደረግን ወደ እነሱ የምናስጠጋ የምንለጥፍ ሰዎች አላህን መፍራት አለብን። ስለዚህ ይህ ቆሻሻ ተግባር ይህ የፈጠራ ስራ እንዴት ወደኛ ሊመጣ ቻለ? በዋናነት ዒባደላህ ኢነ ኩለ ሙሕደሰቲን ቢድዓ ወኩለ ቢድዓቲን ደላላ። በቃ ነቢዩ ዓለይሂ ሰላቱ ወሰላም ቢድዓን በሁለት አልከፈሉም፣ ሐሰና ሰይአ ብለው። ሁሉም ቢድዓዎች ጥመት ናቸው አሉ። ጥመት ሁሉ ደግሞ የእሳት ነው። አበቃ። ይሄ ሙሉ በሙሉ ትክክለኛ ምላሽ ነው። በቃ ቢድዓ ለሁለት ይከፈላል አይከፈልም ነው። ቢድዓ ያው ቢድዓ ነው። አበቃ። በዲን ላይ ያለውን ቢድዓ ማለት ነው። በዲን ላይ ያለውን ቢድዓ በሁለት መክፈል በጣም ሐራም ነው። ሁሉም ነገር የእሳት ስለሆነ ጥመትን በተመለከተ። ومن أعظم البدع التي حصلت في تاريخ الإسلام تقديم العقل على النقل። በእስልምና ታሪክ ለቢድዓ መነሻ በዋናነት ከሚጠቀሱ ምክንያቶች ውስጥ ዋናው ተቅዲሙ الዓቅሊ ዐለ ነቅል፣ በቃ አእምሮን ከነቅል ከቁርአንና ከሐዲስ ማስቀደም ነው። ስሜትን ማለት ነው። ለራስ የሚመችን ነገር ብቻ ቁርአንና ሐዲሱን ወደ ጎን በመተው ለስሜት ብቻ በሚያመች መልኩ የራስን ስሜት ማስቀደም ትልቁ ለቢድዓ መነሻነት በእስልምና ታሪክ ውስጥ ይጠቀሳል። ስለዚህ ተቅዲሙ ነቅል አለል ዐቅል መኖር አለበት። ቁርአንና ሐዲስን ነው ከኛ ስሜት፣ ከኛ ዝንባሌ፣ ከኛ ፍላጎት ልናስቀድም የሚገባን። ነቅል ማለት ከነቢዩ ዓለይሂ ሰላቱ ወሰላም በቀጥታ የደረሱን ነሱ ማለት ነው። ነሱ ማለት ግልጽ የሚያደርጉ ስለ ዲናችን እነማን ናቸው? ቁርአንና ሐዲስ ነው። የተያዙ ናቸው፣ የተነቀሉ ናቸው። ዐቅል ግን አእምሮ ነው። እኔ ለራሴ ስሜትና ፍላጎት ብቻ አስቤ የምፈጽመው ተግባር ማለት ነው። ለምሳሌ በኢትዮጵያ ያሉ መውሊድ የሚወጣባቸውን ቦታዎች ስናስብ ያንን ቦታ የጀመሩት ሰዎች ለራሳቸው ስሜት፣ ለራሳቸው ገቢ፣ ለራሳቸው እንዲመች አድርገው ነው የተፈጠረው፣ ታስቦበት ማለት ነው። በከፍተኛ ሁኔታ የገቢ ምንጫቸው ተደርጎ ስለታሰበ ማለት ነው። አላህን አልተፈራም። ቁርአንና ሐዲስ በሰዓቱ አልታሰበም። አላህ ነገ አማም አላህ ፊት እጠየቅበታለሁ፣ ሐዲሱ ምን ይላል፣ ቁርአኑ በዚህ ጉዳይ ላይ ምን ይላል ተብሎ አልታሰበበትም። Just ስሜታቸውን ብቻ ነው ያስቀደሙት ማለት ነው። ነቅሉን ወደኋላ ወርውረው ማለት ነው። በመሆኑም እስልምና ለቢድዓ ለመጋለጥ የበቃው ከቀደምት ጊዜ ጀምሮ እስልምና በታሪኩ በቢድዓ ትርጉም አልባ በሆነ ሁኔታ የተለያዩ ጥቃቶች ሊደርሱበት የቻለው አእምሮን ከቁርአንና ሐዲስ በፊት ማስቀደም የመጣ ጊዜ ነው ማለት ነው። ኢንሻአላህ ቁርአንና ሐዲስን ወደ ጎን ትቶ በዲን ላይ መቀለድ፣ መጫወት፣ በመሰለኝ ደሳለኝ መተግበር ትልቅ አደጋ አለው። አላህ ምን ይላል በቁርአኑ?
قل هل ننبئكم بالأخسرين أعمالا الذين ضل سعيهم في الحياة الدنيا وهم يحسبون أنهم يحسنون صنعا.
ቁል ብለህ በላቸው ያ ሙሐመድ፣ هل ننبئكم بالأخسرين أعمالا፣ እነዚያ ስራዎቻቸው የተበላሹባቸውን ሰዎች ስለነሱ አልነግርህምን? ለምን አትሰሙኝም? አልነግራችሁምን? በላቸው ይላል አላህ። እነማን ናቸው? الذين ضل سعيهم في الحياة الدنيا፣ ሩጫቸው ያጠመማቸው ናቸው አለ በዱንያ ሲኖሩ። ወሁም እነሱ يحسبون أنهم يحسنون صنعا፣ ስራን እያሳመሩ ጥሩ ነገር እየሰሩ እየመሰላቸው እነሱ ግን ገደል የሚገቡት ናቸው አለ። አላሁ አክበር። ነቢዩን እወዳለሁ እየተባለ መውሊድ እየተባለ አላሁ አክበር፣ ሰላት አይሰገድ፣ ሴትና ወንድ ተደባልቆ በኢኽቲላጥ አላህ ሲወነጀል ይዋላል። ትርጉሙ ግን ስራው ነቢዩን እወዳለሁ ነው። ነቢዩን መውደድ በዚህ ይገለጻል እንዴ? አላሁ አክበር። ነቢዩን መውደድ ማለት ሱናቸውን እግር በእግር ሽብረን ቢሽብሪን መተግበር ነው። አበቃ። ይሄ ሐራም ነው፣ ይሄ ቢድዓ ነው ስትባል ቀጥ ማለት አለብህ፣ መቆም። ይሄ ተዓሱብ፣ ወገንተኝነት፣ ጭፍን አመለካከት እስልምና ጋር ቦታ የለውም። ስለዚህ አላህን መፍራት አለብን። አላህን መፍራት አለብን። ነገ አማም አላህ እናፍርበታለንና ማለት ነው። አንዋዑል ቢድዓ እንግዲህ ቢድዓን ስናይ ማለት ነው በዲን ላይ ያለው ማለት ነው። አልቢድዓቱ ፊ ዲን ነውዓን፣ ሁለት አይነት ቢድዓ አለ ማለት ነው በዲን ስናየው። አንደኛው ቢድዑሁ ቀውልየቱን ኢዕቲቃዲያ፣ በቃ ዓቂዳቸውን በቢድዓ ላይ የገነቡ የመሰረቱ ጀማዓዎች አሉ። እንደዚሁም ደግሞ ቢድዓቱን ፊል ዒባዳ ሁለተኛው ማለት በዒባዳ ላይ የሚታይ የቢድዓ አይነት ነው ማለት ነው። የመጀመሪያውን የቢድዓ አይነት ስናየው ቀውልየቱን ኢዕቲቃዲያ፣ በንግግራቸውም አቂዳም አድርገው ቢድዓ ላይ የተመሰረቱ ጀማዓዎች አሉ። ከመቃላት አልጀህሚየቲ ወልሙዕተዚለቲ ወራፊደቲ ወሳኢር ልፊረቅ ዳለቲ ወኢዕቲቃዳቲህም። ዓቂዳዎቻቸውን በቢድዓ ላይ ሙሉ በሙሉ የመሰረቱ ጀማዓዎች አሉ። እነዚያ ጀማዓዎች እንግዲህ ከእስልምና ውጭ ናቸው። ለምሳሌ ጀህሚያዎች፣ ሙዕተዚላዎች፣ ራፊዳዎች፣ ሺዓዎች፣ ሌሎችም እጅግ ከእስልምና ጋር የሚጻረር የዓቂዳ መሰረታቸውን የጣሉ ጀማዓዎች የሚከተሉት የቢድዓ አይነት ነው ማለት ነው። ይሄ ከእስልምና ውጭ ነው። ሌላው ሁለተኛው የቢድዓ አይነት በዲን ላይ ያለውን ማለት ነው ቢድዓቱን ፊል ዒባዳ፣ በአምልኮ ላይ የሚጨመሩ ዒባዳ አይነቶች አሉ። ከተዓቡድላሂ ቢዒባደቲን ለም ዩሽረዕሃ፣ እስልምና የማያውቃቸውን የዒባዳ አይነቶች እስልምና ውስጥ ስናስገባ ቢድዓቱን ፊል ዒባዳ ይባላል። በዒባዳ ላይ በአምልኮት ላይ የሚደረግ ፈጠራ ማለት ነው። የመጀመሪያው ለምሳሌ ما يكون في أصل العبادة ليس لها أصل في الشرع፣ በሸሪዓችን የሌለን የዒባዳ አይነት ማምጣት፣ አስል የለውም መሰረት የሌለውን። ለምሳሌ መውሊድን መጥቀስ ይቻላል። በቁርአን የለ፣ በሐዲስ የለ። ነቢዩ ዓለይሂ ሰላቱ ወሰላም ከሳቸው ቀደምት የነበሩትን ነቢያቶች አክብረዋል እንዴ? የዒሳን የሙሳን መውሊድ አክብረዋል ነቢዩ? በሐዲስ ደርሶናል፣ በቁርአን መጥቷል? የለም። አላህን መፍራት አለብን። ይሄ ስህተት ነው ማለት ነው። ይሄ የመጀመሪያው አይነት ነው። አልቂስሙ ሳኒ ማ የኩኑ ሚነ ዚያደቲ ፊል ዒባደቲ ልመሽሩዓ። ይሄ ደግሞ መጨመር ዒባዳው ላይ የሌለን ነገር፣ ይህ ዝም ብሎ በቂሷ በተረት ባፈ ታሪክ እንዲህ ያደርጉ ነበረ ነቢዩ ዓለይሂ ሰላቱ ወሰላም ሰርተውታል። መረጃ ያስፈልጋል አንድ ነገር ሲሰራ በዲን ማለት ነው። ስለዚህ ዚያዳ ይሄ ጭማሪ ማለት ነው። ይሄም ሐራም ነው፣ ይሄም ክልክል ነው። ሌላው ሶስተኛው ما يكون في صفة أداء العبادة المشروعة፣ ዒባዳን በመተግበር ሂደት ላይ የሚፈጸም ቢድዓ አለ። ዒባዳዎችን ስንፈጽማቸው በወቅት በጊዜ የተለኩ ናቸው። ሙታባዓ ያስፈልጋል። ነቢዩ ዓለይሂ ሰላቱ ወሰላም በፈጸሙት አግባብ ነው መፈጸም ያለበት። አንድ ሰው ውዱእ ለማድረግ ከእግሩ መጀመር አለበት እንዴ? ምሳሌ ነው የምላቸው። ሸሪዓው አምጥቶታል አላመጣውም? እጁን ታጥቦ ፊቱን፣ ከዛ ክርኑን፣ እግሩን እያለ ነው። Process አለው አይደል? ውዱእ የራሱ አካሄድ አለው። መጀመሪያ አፍሽን ተጉመጥምጠሽ አይደል የምትጀምሪው? እጅሽን ታጥበሽ ከዚያ ፊትሽን እያልሽ እጅ ራስ እየታበሰ ሱብሃንአላህ። ይሄ ህፃን ልጅ እንኳን አይስተውም እንጂ አንድ ሰው ብድግ ብሎ አይ ውዱእ መጀመር ያለበት ከእግር ነው ብሎ ቢጀምር ይሄ እስልምና ነው እንዴ? አይደለም። ስለዚህ ما يكون في صفة أداء العبادة المشروعة بأن يؤديها على صفة غير مشروعة፣ እስልምና ባልደነገገበት መልኩ وذلك كأداء الأذكار المشروعة بأصوات جماعة፣ ተሰብስቦ ሰለዋት ማለት ተሰብስቦ አስካር እየጮሁ በድምፅ እየተወጣ መስጂድ ውስጥ የሚባለው ነገር ይሄ የሙስሊም ሲፈት አይደለም። እኛ አስካሩ ስህተት ነው አይደለም የምንለው፣ አፈጻጸሙ ነቢዩ ዓለይሂ ሰላቱ ወሰላም አልሰሩትም ነው። ይሄ ቢድዓ ነው። ነቢዩ ሰርተውት ከሆነ ማሻአላህ እንሰራዋለን፣ አልሰሩትም። ከሰላት በኋላ ዱዓ አልተሰራም፣ ነቢዩ ዓለይሂ ሰላቱ ወሰላም አልሰሩትም። ዱዓው ስህተት ነው እያልን አይደለም። ዱዓው ትክክል ሊሆን ይችላል፣ ትክክልም ነው ብዙ ዱዓው እኛም የምንለው ዱዓ ነው። ግን ተሰብስበው ነቢዩ ዓለይሂ ሰላቱ ወሰላም አላሉትም። ለዚህ ነው ቢድዓ ነው የምንለው። ከተሽዲድ ዐለ ነፍሲ ፊል ዒባዳቲ፣ ይሄ በጣም ከመጠን ያለፈ አክራሪነት፣ ሙሉ ቀን ሲዘከር ሙሉ ቀን ማሻአላህ ደስ ይላል። ግን ነቢዩ ዓለይሂ ሰላቱ ወሰላም ሰዓተን ሊነፍሲ ወሰዓተን ሊረቢ፣ ይሄ በጣም ጥብቅብቅ ማድረግ፣ ሙስባሃ ይዞ ሲገትት ይውላል፣ ጫት እየበላ ሙሉ ቀን ይውላል። ዒባዳ ነው በሱ ቤት። ይሄ ስህተት ነው ማለት ነው።
አራተኛው አይነት እንግዲህ በዒባዳ ላይ የሚታዩ የቢድዓ አይነት ምንድነው? ما يكون بتخصيص وقت للعبادة المشروعة። ይህም ስህተት ነው። ቀን ለይቶ የምናደርገው የቢድዓ አይነት ነቢዩ ዓለይሂ ሰላቱ ወሰላም ቀን ለይተው የሰሯቸውን ዒባዳዎች መረጃዎች ሲመጡልን እንሰራለን። አለበለዚያ ግን ካለምንም መረጃ ብድግ ብሎ ይሄ የዲን አካል ነውና እንፈጽመዋለን ማለት ከቢድዓ ነው የሚታየው። ለምሳሌ كتخصيص يوم النصف من شعبان وليله بصيام وقيام። ለምሳሌ ሸዕባን 15 ላይ ነቢዩ ዓለይሂ ሰላቱ ወሰላም ሰርተውታል ተብሎ ቀኑን በጾም ሌሊቱን ደግሞ በሶላት ማሳለፍ ይሄ ከነቢዩ አልተያዘም። ይሄ ከነቢዩ አልተያዘም። አያችሁት እህቶቼ፣ የሚሰገደው እኮ ሶላት ነበር፣ ቀኑም የተፈጸመው ጾም ነበር። ስህተቱ ምን ላይ ነው? አፈጻጸሙ ላይ ነው። ይሄ ቢድዓ ነው። ለምን? ነቢዩ ዓለይሂ ሰላቱ ወሰላም ስላልሰሩት ማለት ነው። فإن أصل الصيام والقيام مشروع ولكن تخصيصه بوقت من الأوقات يحتاج إلى دليل። ጾሙ ሶላቱ ስህተት ነው አላልንም እኛ፣ አፈጻጸሙን ነው። ማስረጃ ደሊል ይፈልጋል። ነብዩ ሰርተውታል ወይ? እንሰራለን። ካልሰሩት አልሰሩትም ነው። ለዚህ ነው። ስለዚህ ቢድዓ ምን እንደሆነ በቅጡ መገንዘብ አለብን። በዲን ላይ የሌለ ነገር መጨመር ጥሩም ይሁን መጥፎም ቢድዓ ያስብለዋል፣ ክልክል ነው። ለምን? ነቢዩ ዓለይሂ ሰላቱ ወሰላም ስላልፈጸሙት ማለት ነው። ኢንሻአላህ ቀጣይ ክፍል ይኖሩናል። በሚቀጥለው ሳምንት እንገናኛለን። ሁላችሁም ኢንሻአላህ በተቻለ መጠን አዳምጡት፣ ተማሩበት፣ አስተምሩበት፣ ለወንድም እህቶች share አድርጉ። እንግዲህ ኢንሻአላህ ዱዓ አድርጉ ለኔም። ሰላሙ አለይኩም ወራህመቱላሂ ወበረካቱሁ።